ከዚሁ ጋር አብሮ ሌላ አንድ ሐዲስ እንደ ተጨማሪ ለመግለጽ ያህል አሁንም ሰሒህ ሙስሊም፣ ኢማም ሙስሊም እብን ሐጃጅ ረሒመሁላህ የዘገቡት ሐዲስ ነው። ዓምር ብን ሸሪድ عن أبيه رضي الله عنهما قال: ردفت رسول الله صلى الله عليه وسلم يوما فقال: هل معك من شعر أمية بن أبي الصلت አሉኝ ይላል። ከነቢዩ ጋር ዓለይሂ ሰላቱ ወሰላም አብሬ በግመል ላይ ወይንም በፈረስ በቅሎ ላይ ተፈናጥጬ አብሬ እየሄድኩኝ እያለ ነቢዩ ምን አሉ ዓለይሂ ሰላቱ ወሰላም? ኡመያ እብን አቢ ሰልት የሚባል በድሮ ጊዜ የሞተ በግጥም ጥበቡ የታወቀ ገጣሚ የነበረ ሰው ነው። የዚህ ሰውዬ ግጥም ሐፍዘሃል? እስቲ አንዳንድ ግጥሞችን ታሰማኛለህ አሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እሳቸው ሰለዋቱ ረቢ ወሰላሙ ዓለይህ ግጥም ብዙ አያውቁ ነበር። አልፎ አልፎ አንዳንዴ ካልሆነ በስተቀር ወማ ዐለምናሁ ሽዕረ ወማ የንበጊ ለሁ በማለት አላህ ስብሓነሁ ወተዓላ በቁርአን ላይ እንደተናገረው ቁርአኑን ግጥም ነው ብለው ስም ላጠፉ ሰዎች ቁርአኑ ግጥም አይደለም፣ ተራ መዝሙርና ቅኔ አይደለም። አስለን ሙሐመድን ዓለይሂ ሰላቱ ወሰላም ገጣሚ አድርጌ ግጥም አላስተማርኩትም በማለት አላህ ስብሓነሁ ወተዓላ እንደተናገረው እስቲ የኡመያን ግጥም የምታሐፍዝ ከሆነ አሰማኛለሁ። ፈአንሸድቱሁ በይተን፣ አንድ ቤት ገጠምኩላቸው። በጣም ማራኪና ምርጥ ምርጥ ግጥሞች ያሉት ሰውዬ ነው እና ነቢዩ ጨምርልኝ አሉት። ቃለ ሄ ثم أنشدته بيتا فقال هيه፣ የሆነ ቤት ገጠምኩላቸው። ጨምር አሉ። ስጨምር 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 حتى أنشدته 100 بيت፣ ወደ 100 የሚደርሱ የግጥም ቤቶችን ገጠምኩላቸው፣ ነገርኳቸው ይላል። በሌላ ጠሪቅ ላይ ግጥሙን ሰምተው ሰምተው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إن كاد ليسلم አሉ። وفي بعض الطرق قال عليه الصلاة والسلام: فلقد كاد يسلم شعره። ሰውየው እኮ ሊሰልም ቀረበ አሉ፣ ግን አልሰለመም። ልብ በል፣ ሊሰልም ቀረበ፣ ግጥሞቹ ሁሉ የሙስሊም ግጥም ሊሆኑ ቀረቡ አሉ። ምን አሉ ዑለማዎቹ ሹራሖቹ? ግጥሞቹ ላይ ሩቡብያን የአላህን ስብሓነሁ ወተዓላን መኖር ጀለ ጀላሉሁ ዐዙመ ሱልጣኑ፣ ከመኖሩ ባሻገር ደግሞ ያ ፈጣሪ የሁሉ ባለቤት፣ የሁሉ ፈጣሪ፣ የሁሉ አስገኚ ትልቅ ጌታ እንደሆነ፣ በሁሉም ነገር ላይ ቻይ እንደሆነ፣ የሰው ልጆችን የሚያስተናብር፣ ሲፈልግ የሚገድላቸው፣ ሲፈልግ የሚያስነሳቸው፣ የሚቀሰቅሳቸው፣ ለሂሳብ የሚያቆማቸውም ጭምር በጃሂልያ የሞተ ሰውዬ ነው። ግን ሞቶ መነሳትንም ሁሉ ሳይቀር በግጥሙ ላይ ያካተተ ነውና ይሄንን ሁሉ ሰምተው ነቢያችን ዓለይሂ ሰላቱ ወሰላም የአላህን ፈጣሪነት፣ ረዛቂነት፣ ሙሰሪፍ ሙደቢርነት የሚያሳምኑ ግጥሞችን ሰምተው ሰለመ አላሉም ነቢያችን ዓለይሂ ሰላቱ ወሰላም። إنما قال كاد أن يسلم፣ ለመስለም ቀረበ አሉ። ምክንያቱም እነዚህን መሳኢል ሩቡብያን የአላህን ብቸኛ ፈጣሪነት፣ ብቸኛ ረዛቂነት አንዱ የተውሂድ ክፍል ቢሆንም፣ አንዱ የተውሂድ ክፍል ቢሆንም ተውሂድ ግን ሁሉ አይደለም። ሙሉ ተውሂድ ሊሆን የሚችለው ይህንንም ከማመኑ ጋር ዋናው የተውሂድ ክፍል ምንድን ነው? አላህ ስብሓነሁ ወተዓላ ብቸኛ ፈጣሪ እንደሆነው ሁሉ፣ ብቸኛ ረዛቂ እንደሆነው ሁሉ የአምልኮትን ባለቤት አንድ አላህ ነው። ያኒ አላህ ስብሓነሁ ወተዓላ ያዘዛቸው ነገሮች በዒባዳ መልክ ይሄንን ለእኔ አድርጉልኝ፣ ይሄንን ለእኔ ስሩልኝ ያላቸውን የአምልኮት ዘርፎችን በሙሉ ለአንድ አላህ በብቸኝነት ንጹህ አድርገን አጥርተን ለሱ ብቻ ማድረጋችንን ካላረጋገጥን በስተቀር አሁንም ተውሂድ ላይ እምነት ላይ ጉድለት አለ ማለት ነው። በዚሁ ተውሂድ የሚባለው ነገር ሐቂቃው ይህ ከሆነ በአጭሩ ተውሂድን ለሶስት ይከፍሉታል። ተውሂድ ሩቡብያ፣ ተውሂድ አልኡሉሂያ፣ ተውሂድ አልአስማእ ወሲፋት በማለት ይከፍሉታል። ይህንን ተውሂድን ለሶስት የመክፈሉ ሁኔታ አንዳንድ ሰዎች ተውሂድ በሶስት መክፈል በቁርአን ላይ አለ፣ በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አለ፣ ካሌለ ይሄ ራሱ ቢድዓ ነው፣ አዲስ ፈጠራ ነው ብለው የሚናገሩ ሰዎች አሉ። እኛም እንላለን እንኳን ስለ ቢድዓ ለማውራት አበቃችሁ። ያኒ ቢድዓ ይሄ ቢድዓ ነው፣ ይሄ ሱና ነው ምናምን የሚል ሰው ያኒ አተሪ መሆኑን ያሳያል። የሚሰራው ስራ ሁሉ፣ የሚያደርገው ነገር ሁሉ በነቢያችን ሰለላሁ ዐለይሂ ወሰለም ሱና የሚሰራ መሆኑን ያውቃልና በዚሁ አጋጣሚ ሱናን በሚገባ መከተል የፈላህ መንገድ ነው። ስለዚህ ቢድዓ ግን አይደለም። ምነው የሰላት ሽሩጥና አርካንን፣ የሰላት ሽሩጥ 9 ነው ብለው ፉቃሃዎች ሲናገሩ፣ አርካኑ 14 ነው ብለው ሲናገሩ፣ ነዋቂድ ሰላት ሙብጢላት ሰላትን በቁጥር ሲያስቀምጡ في شتى المذاهب፣ يعني በተለያዩ የፊቅህ መዛሂቦች ላይ፣ በአቡ ሐኒፋ መዝሀብ ሊሆን ይችላል፣ በኢማም ማሊክ መዝሀብ ሊሆን ይችላል፣ ወይንም በሻፊዒ ወይንም በአሕመድ ብን ሐንበል ወይንም በሌሎችም አይማዎች መዝሀብ ላይ የሰላት አርካኖች፣ የሰላት ሽሩጦች፣ የሰላት ሙብጢላቶች እና የመሳሰሉት ተቅሲማት አልፍቅህያ ላይ በቁጥር ያስቀምጣሉ ፉቃሃዎች። ስለዚህ ያንን ቁጥር መናገርና የሰላት ሸርጥ እዚህን ያህል ነው ቁጥሩ፣ አርካኑ እዚህን ያህል ነው ቁጥሩ ማለት አሁንም ቢድዓ ነው? አዎ ካሉ እነ ሻፊዒ እና መሰል አኢማዎችን ቢድዓ ሰርተዋል ማለት ነው። ይሄ ተቀባይነት የለውም። ታዲያ እነዚህን ቁጥር ያወጡት ዑለማዎች ቁርአንንና ሐዲስን በማጥናት የእስትንባጥ ውጤት ነው። ይህ ከሆነ ተውሂድም ላይ እንደዚህ ሊባል ይችላል። እንደውም አንዳንዶቹ ምን እስከ ማለት ነው የደረሱት? በቁርአንም ይሁን በሐዲስም ይሁን በቀደምት አባቶች ወይም በሰለፎች ጊዜ ጨርሶ የማይታወቅ ነው ተውሂድን ለሶስት መክፈል ብሎ የተናገረ አንድ ጸሐፊ አስታውሳለሁ። ይሄ ሐቂቀተን በቁርአን ላይ፣ በሐዲስ ላይ፣ ፊ አቃዊል ሰለፍ፣ በሰለፎች ንግግር ላይ የመጨረሻ ደረጃ የደረሰ ድንቁርና እንዳለበትና አላዋቂነት እንዳለበት ነው የሚያሳየው እንጂ በግልጽ ቋንቋ ከሰለፎች፣ ከቀደምት አባቶች ተውሂድን በዚህ መልክ የከፈሉ አንዳንድ ዑለማዎች አሉ። ጣሃዊ ለምሳሌ ጣሃዊ ዓቂዳው ላይ የአላህ ስብሓነሁ ወተዓላ ተውሂድ ብሎ ማለት በጌትነቱ አንድ ነው አላህ፣ ልብ በል፣ በአምልኮቱ አንድ ነው አላህ፣ በስሞቹና በባህሪያት መግለጫዎቹ አላህ አንድ ነው። ይህ አቋማችን ደግሞ የአቡ ሐኒፋና የመዝሃቡ የቀደምት አባቶች መዝሃብ ነው ብሎ የተናገረበት አጋጣሚ አለ። እነ እብን በጣ አልዑክበሪ ሌሎችም ይህንን ተውሂድን በዚህ መልክ ተቅሲም ያደረጉበት ሁኔታ አለ። ይህ ከሆነ ተውሂድ አላህ ስብሓነሁ ወተዓላ በፈጣሪነቱ በጌትነቱ አንድ ጌታ ነው፣ ብቸኛ ፈጣሪ ነው። ይህ ከሆነ ወደ ሁለተኛው ተውሂድ እንሄዳለን። ሁለተኛው ተውሂድ ደግሞ አላህ በአምልኮቱ ብቸኛ አምላክ ነው። ከአላህ ሌላ አምልኮት የሚገባው ሌላ ማንም የለም። በመጨረሻም ተውሂድ አልአስማ ወሲፋት የሚባለው አላህ በስሞቹና በባህሪያት መግለጫዎቹ ብቸኛ ነው፣ እሱን የሚመስል አንድም የለም። ወለም የኩን ለሁ ኩፍወን አሐድ ፈላ ተድሪቡ ሊላሂ አልአምሳል። አላህ ብቸኛ የሆነ ጌታ ነው በሁሉም የተውሂድ ክፍሎቹ ማለት ነው። ስለዚህ ይሄንን ተውሂድ ተሕቂቅ ለማድረግ፣ ተውሂድን ለማረጋገጥ ተውሂድ ፈዳኢሎች አሉት። ጀማል ተውሂድ፣ ተውሂድ ትሩፋቱ እንዲሁም ደግሞ ገጽታው በጣም ያማረ ነገር ነው። አንዳንድ የተውሂድን ፈዳኢሎች ለማየት ያህል በመጀመሪያ ደረጃ ተውሂድ የዱንያ የአኼራ ስኬት ከመሆኑ ባሻገር በዱንያም በአኼራም ሰላምን የሚያስገኝ ትልቅ ቁም ነገር ነው። ተውሂድ ያለው ሰው ሰላም አለው፣ አማን አለው። የተረጋጋና ጸጥተኛ የሆነ ህይወት መምራት የፈለገ ሰው ተውሂድን ያረጋግጥ። አላህ ምን ይላል አየት አልአንዓም ላይ? የነቢዩላህ ኢብራሂምን ቅሳ ከሙሽሪኮቹ ጋር የነበራቸውን ፍጥጫ በተወሰነ ደረጃ ከነገረን በኋላ فأي الفريقين أحق بالأمن إن كنتم تعلمون الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون ይላል። فأي الفريقين أحق بالأمن يعني أأرباب متفرقون أم الله الواحد القهار እንዳሉ፣ أأرباب متفرقون የተለያዩ አማልክቶች የተለያዩ ሰዎች የሚገዟቸው ነገሮች ናቸው ወይንስ አንድ ብቸኛና ሀያል የሆነው ጌታ ነው ብሎ አላህ ስብሓነሁ ወተዓላ እንደተናገረው ፈአዩ ልፈሪቀይን አሐቁ ቢልአምን ከሙሽሪኮቹና የተለያዩ ነገሮችን የሚገዙ ያኒ ሰዎችን ይገዛሉ፣ ሰዎችን ይፈራሉ። በህይወት ያሉትንም የሞቱትንም የተቀበሩትንም አፈር የሆኑትንም ያለፉትንም ሰዎች ይፈራሉ። እንዲህ ያደርስብኛል፣ እንዲህ ያደርገኛል፣ የልቤን ያውቃሉ ምናምን እያለም ይፈራል። በህይወት ያሉትንም ይፈራል፣ መላእክትን ይፈራል፣ ጂኖችን ይፈራል። የማይፈራው ነገር የለም። ሙሽሪክ የሆነ ሰው፣ አጋሪ የሆነ ሰው የማይፈራው ነገር የለም። የሚፈራውን ነገር ለማስወደድ የሆነ በክፉ ነገር እንዳይደርስበት የማያቀርበው ነገር የለም፣ የማይሰራው ነገር የለም። ሙውሒድስ አንድ አምላክን ብቻ የሚያመልክስ ጉዳት፣ ጥቅም፣ ሁሉ ነገር በማን እጅ ነው? በአላህ ስብሓነሁ ወተዓላ እጅ ነው። ስለዚህ አላህ የጻፈው እንጂ አይነካኝም ብሎ እርግጠኛ ነው። ቁል ለን ዩሲበና ኢላ ማ ከተበ ላሁ ለና ሁወ መውላና ለን ዩሲበና ማንም ምንም ነገር ሊያደርስብኝ አይችልም ኢላ ማ ከተበ ላሁ ለና። ያ የሰማይ የምድር የመላ ፍጡራን ባለቤት ብቸኛ አምላክ ምንም አይነት አምሳያ፣ ብጤ፣ አቻ፣ ጓደኛ፣ ተቃራኒ ያሌለው አንዱ አምላክ ለእኔ የጻፈልኝ ነገር በእኔ ላይ የጻፈው ነገር ይመጣል። ያ የተጻፈው ነገር አይቀርም። ሸሽተን ልናመልጠው አንችልም። ኸይርም ነገር ደግሞ ከሆነ ያ የጻፈልን ነገር ማንም ሊያስቀርብን አይችልም። ሩፊዐት ልአቅላሙ ወጀፈት ሱሑፍ እንዳሉት ረሱል ዓለይሂ ሰላቱ ወሰላም፣ ያ የተጻፈው ነገር ደግሞ አዲስ የሚጻፍ አዲስ የሚለወጥ የሚቀየር ነገር የለም። ያ የተጻፈው ነገር ደግሞ እንዳይሰረዝ፣ እንዳይደለዝ፣ በሌላ እንዳይተካ ደርቋል የተጻፈውም እንዳሉት። ስለዚህ ሙሽሪክ የሆነ ሰው ሁሉ ነገር ይፈራል። አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልሚን፣ አምነው በእምነታቸው ላይ የጸኑ ትክክለኛ እምነት ያላቸው ሰዎች ኡላኢከ ለሁሙል አምን ይላል አላህ ስብሓነሁ ወተዓላ። አምን በእጁ የሆነ ጌታ፣ ጸጥታ፣ ሰላም፣ መረጋጋት የሆነ ጌታ በእጁ የሆነ ጌታ። ሰግደን ስንጨርስ ከሶስት እስቲግፋር በኋላ ምን እንላለን? አላሁመ አንተ ሰላሙ ወሚንከ ሰላም እንላለን። ሰላም ነው አላህ፣ ሰላምም ከሱ ነው ከአላህ ስብሓነሁ ወተዓላ ነው። አላህ ሰላም የሆነው ጌታ ኡላኢከ ለሁሙል አምን ካለ እውነተኛ አማን እውነተኛ ሰላምና መረጋጋት ያለው ለተውሂድ የሆኑ ሰዎች ነው። ለዚህ ነው በሌላ አያት ላይ አያት አልዕምራን ላይ ምን ይላል አላህ? ሰኑልቂ ፊ ቁሉብ አለዚነ ከፈሩ ሩዕበ ቢማ አሽረኩ ቢላሂ ማ ለም ዩነዝል ብሂ ሱልጣናን። ጨርሶ አላህ አስረጅ ባላወረደበት ነገር ላይ የተለያዩ ነገሮችን የሚያመልኩ አጋሪ በሆኑ ሰዎች ከሃዲዎች ላይ በልቦናዎቻቸው ላይ ሽብርን ድንጋጤን እንለቅባቸዋለን ይላል። ስለዚህ ተውሂድ የመጀመሪያው ትልቁ ፈዲላው ይኸው አላህ ስብሓነሁ ወተዓላ እንደነገረን አምንና አማን ጸጥታና ሰላም መረጋጋትን የፈለገ ሰው ተውሂድን መያዝ መቻል አለበት። በዱንያም በአኼራም እውነተኛ አማን አምን ማግኘት የፈለገ ሰው ተውሂድን መያዝ መቻል አለበት። ለዚህ ነው አኼራ ላይ እውነተኛ አማንና ሰላም ከሚያገኙ ሰዎች አላህ ስብሓነሁ ወተዓላ ሲጠቅስ ምን ይላል? إنكم وما تعبدون من دون الله حصب جهنم أنتم لها واردون لو كان هؤلاء آلهة ما وردوها وكل فيها خالدون لهم فيها زفير وهم فيها لا يسمعون إن الذين سبقت لهم منا الحسنى أولئك عنها مبعدون لا يسمعون حسيسها وهم فيما اشتهت أنفسهم خالدون لا يحزنهم الفزع الأكبر ይላል። لا يحزنهم الفزع الأكبر يعني ቅያማ በሚቆምበት ጊዜ ሁሉም ፍጡራን በሚደነግጡበትና የመጨረሻ ከባድ ስጋት ጭንቀት በሚወድቁበት ጊዜ እነሱ لا يحزنهم الفزع الأكبر ይላል። ያ ትልቁ ስጋትና ፈዛዕ እነሱን አይደርስባቸውም ይላል። ለምን? አላህን ስብሓነሁ ወተዓላን በመገዛታቸው። ሌሎቹ ግን إنكم وما تعبدون من دون الله حصب جهنم أنتم لها واردون፣ እናንተም ሙሽሪኮቹን ነው የምታመልኳቸው አማልክቶቻችሁም የጀሃነም እሳት ማገዶዎች ናቸው ይላል አላህ። የእሳት ማገዶዎች ናችሁ እናንተም የምታመልኳቸው ነገር። እነዚህ የምታመልኳቸው ነገሮች እውነተኛ አምላኮች ቢሆኑ ኖሮ እሳት አይገቡም ነበር። እያመለከው እየተገዛኸው አድነኝ ስጠኝ ምናምን እያልክ እየከጀልከው አብሮህ እሳት የሚገባ የሆነ እንደሆነ ምን አይነት እርባና የሌለውን ነገር ያመልኩ እንደነበረ ነው የሚያሳየው። በሌላ አያት ላይ آخر الحج ላይ ضعف الطالب والمطلوب ይላል። ለማኙም ጠያቂውም ፈላጊውም እንዲሁም ደግሞ ተለማኙም ተመጽዋቹም ሁለቱም ደካሞች ናቸው ይላል። ሀያሉን ያኒ ሰሓኡ ለይል ወነሃር ሁሌ እጁ ሙሉ የሆነውን ጌታ ሰጥቶ የማያልቅበትን ጌታ አላህ ስብሓነሁ ወተዓላን መለመን፣ አላህ ስብሓነሁ ወተዓላን መጠየቅ፣ እሱን መማፀን ወስአሉ ላህ ሚን ፈድሊህ እንደሚለው አላህን ከችሮታው ከልመናው ከችሮታውና ከሀብቱ ለምኑት ጠይቁት እንደሚለው አላህን መጠየቅ ሲገባቸው እንደነሱ ደካማ የሆነውን ነገር ይጠይቃሉ ማለት ነው። لو كان هؤلاء آلهة ما وردوها وكل فيها خالدون لهم فيها زفير وهم فيها لا يسمعون إن الذين سبقت لهم منا الحسنى أولئك عنها مبعدون። شوف አየህ እነዚያ መልካሚቱ ከኛ ያለፈችላቸው የሆኑ ሰዎች ከእሷ ከጀሃነም እሳት የራቁ ናቸው ይላል። ስለዚህ ከእሳት ከጣጣዋ ከመከራዋ ሁሉ መዳን የፈለገ ሰው አላህን ያዝ። በዱንያም በአኼራም እውነተኛ ሰላም ማግኘት የፈለገ ሰው አላህን ያዝ።